ካለንበት የክረምት ወቅት ጋር የተገናኘውን የጎርፍ አደጋ ጉዳይ እናገኛለን። በክረምቱ የጎርፍ መጥለቅለቅ ደጋግሞ እየጎበኛቸው ከሚገኙ የሀገራችን አካባቢዎች መዲናችን አዲስ አበባ ተጠቃሽ ስትሆን፣ አደጋው ከቅርብ ጊዜያት ወዲህ እዚህም እዚያም እየተስተዋለና ዋና ዋና አውራ ጎዳናዎችን ሳይቀር እያለበሰ አዲስ አበባውን ከስጋት ላይ መጣሉ እየተስተዋለ ነው።
ለዚህ ስጋት የእሳትና አደጋ ስጋት ስራ አመራር ኮሚሽን ከሚመለከታቸው የመንግስት አካላት ጋር በመሆን የተለያዩ ቅድመ ጥንቃቄዎችን ማድረጉን ቢገልጽም ጎርፉ ግን የሰዎችን ሕይወት ከመንጠቅ ጥሪትንም ወደ ፍርስራሽነት ከመቀየር አልቦዘንም። ይሁን እንጂ ኮሚሽኑ ከዚህ በኋላ በሚኖረው ከባድ ዝናብ ሳቢያ ከሚከሰት የጎርፍ አደጋ አሁንም ነዋሪዎች ራሳቸውን መጠበቅ አለባቸው ይላል። ይህንኑ ጉዳይ ተመርኩዞ ሳሚ በላይ ያጠናቀረውን ዘገባ ኤርሚያስ በጋሻው ደግሞ እንደሚከተለው ያቀርበዋል።
የዘንድሮ የክረምት ወቅት ከቀደሙት የክረምት ወራት በተለየ ሁኔታ ከፍተኛ መጠን ያለው ዝናብ እንደሚኖረው የብሔራዊ ሜትሮሎጂ ኢንስቲትዩት በተደጋጋሚ እየገለጸ ይገኛል። ይህንኑ ሀሳብ የሚያጠናክረው የአዲስ አበባ ከተማ እሳትና አደጋ ስጋት አመራር ኮሚሽንም አምና ክረምት ላይ 25 የጎርፍ አደጋዎች ተከስተው የ10 ሰዎች ሕይወት ማለፉን፣ ከ4.7 ሚሊዮን ብር በላይ የተገመተ ንብረትም መውደሙን አስታውሷል። የዘንድሮው ደግሞ ከቀደሙት ጊዜያቶች በተለየ ሁኔታ ከባድ ዝናብ እየተስተዋለበት ያለ መሆኑንም ጨምሮ ገልጿል። በዘንድሮው የክረምት ወቅት እስካሁን 27 አደጋዎች ሪፖርት ተደርገውልኛል የሚለው ኮሚሽኑ፣ በዚህም የሁለት ሰዎች ሕይወት ሲያልፍ ስድስት ሰዎች ላይ የአካል ጉዳት መድረሱንና ከ3 ሚሊዮን ብር በላይ የተገመተ ንብረትም መውደሙን አስታውቋል። የጎርፍ አደጋዎቹ ያጋጠሙት በስድስት ክፍለ ከተሞች መሆኑን የጠቆመው ኮሚሽኑ፣ የአደጋ ጊዜ ሰራተኞች ባደረጉት ርብርብ በጎርፍ አደጋ ተከበው የነበሩ 93 ሰዎች ሊደርስባቸው ከሚችል አደጋ ማዳን መቻሉን እንዲሁም ከ91 ሚሊዮን ብር በላይ የሚገመት ንብረት ከውድመት መዳኑን ጨምሮ ገልጿል። ኮሚሽኑ አክሎም መሰሉን የጎርፍ አደጋ ለመከላከል ከሚመለከታቸው የመንግስት አካላት ጋር በመሆን የተለያዩ ቅድመ ጥንቃቄዎችን ማድረጉን የገለጸ ሲሆን፣ ነዋሪዎችም የሚከሰቱ አደጋዎችን ለመከላከል የሚደረገውን ጥረት ማገዝ ይገባቸዋል ብሏል።
በከተማ አስተዳደሩም በየሳምንቱ እየተገመገመ የትኛው መፍትሄ ተሰጠ፣ የትኛው መፍትሄ አልተሰጠውም በሚል በዚህ ደረጃ እየተሰራ ነው። እንግዲህ በዚህ መሰረት በርካታ ቦታዎች ላይ የድጋፍ ግንብ ተሰርቷል። የፍሳሽ ማስወገጃ መስመሮች እንደዚሁ ተስተካክለዋል። በተለይ ወንዝ አካባቢ ኑሯቸውን ያደረጉና ለአደጋ ተጋላጭ የተባሉ የህብረተሰብ ክፍሎች ወደ ተሻለ ቦታ እንዲዛወሩ የማድረግ ስራ እየተሰራ ነው። እንግዲህ ምናልባት 100% ተሰርቶ ላይሆን ይችላል።
ከዚሁ ጉዳይ ጋር በተያያዘ በዘንድሮ ክረምት ከደረሱ አደጋዎች ውስጥ ልዩ ስሙ አማኑኤል በሚባለው አካባቢ የሰው ሕይወትን እስከ መንጠቅ የደረሰ አደጋ ደርሶ እንደነበር የሚታወስ ሲሆን፣ በአዲስ ከተማ ክፍለ ከተማ የወረዳ 3 አስተዳደርም መሰል አደጋን ለመከላከል የፍሳሽ ማስወገጃ ቱቦችን ከማጽዳት አንስቶ ለስጋት ተጋላጭ ናቸው ያልኳቸውን 83 ቤቶች ለይቻለሁ ብሏል። ተለይተዋል ከተባሉ ቤቶች ውስጥም ስጋቱ ይበልጥ ያይልባቸዋል ባላቸው ቤቶች የሚኖሩ 13 አባወራዎችን የክረምቱ ወቅት እስኪያልፍ በተለያዩ ቦታዎች እንዲጠለሉ ማድረጉን ለአዲስ ነገር ገልጿል። እኛም በመጠለያ ከሳምንት በላይ ያሳለፉት ነዋሪዎች በምን ሁኔታ ላይ ይሆኑ ስንል ምልከታ አድርገን ነበር።
ልብስም ያው ሰው ነው የደረሰልኝ። በዛ ላይ በሽተኛ ነኝ፣ የጨጓራ ታማሚ ነኝ። አቅም የለኝም፣ ሰውም የለኝም። ለጊዜ ያሳደግኩ ልጆች አሉ። አሁን አጠገቤ የሉም። በጣም ነው የተጎዳሁት። ባሬ ሁሉም እኔ ተጎድተናል በጣም የምግቡ ሲቅር የልብሱ ሲቅር መንግስት ድረስልን ነው።
እኔ ከምንም በላይ ከአሁን ምንም እኔ ንብረቴንም አላልኩም ምንም አላልኩም። በቃ ማረፊያዬን ብቻ ያስረክበኝ። ከዛ በኋላ እንደምንም ተፍጨርጭሬም ለምኜም ቢሆን እኖራለሁ። እስካሁን የሚያኖረኝ መድኃኒዓለም ነው። አሁንም የሚያኖረኝ መድኃኒዓለም ነው። የምጠይቀው ይህንን ነገር ብቻ ነው። ማረፊያዬን ብቻ ይስጠኝ።
መንግስት እህል አይደለም የምንጠይቀው፣ እኛ ማረፊያችን የምንጠይቀው። ይኸው እንዳያቸው በብርድ ነው ያሉት። ከሰል እንኳን የለንም፣ የሚለብሱት የለም። ተሰቃይተን ማረፊያ ይስጠን። የራሳችን ባንበላ ባንጠጣ ብቻ የምንተኛበት ታጥቦ የሚተኙበት።
ሕክምና ዘመዶቼ ናቸው። እዛ ጤና ጣቢያ ከሄድኩኝ በኋላ ወጣቶች ከወሰዱኝ በኋላ እንደዚሁ እየተናገርኩ ስልክ ቁጥር ነገርኩኝ። ቤተሰቦቼ ናቸው ደርሶልኝ፣ እነሱ ናቸው ለዚህም ደረጃ ያበቁኝ እንጂ በሕክምና ማንም የደረሰልኝ ሰው የለም።
ይህን የነዋሪዎቹን ሀሳብ ያደመጠው አዲስ ነገርም ቀደም ሲል ነዋሪዎቹን ክረምቱ እስኪያልፍ በተለያዩ ቦታዎች አስጠልያለሁ ላለው የአዲስ ከተማ ክፍለ ከተማ ወረዳ 3 አስተዳደር ጥያቄ ያቀረበ ሲሆን፣ አስተዳደሩም ነዋሪዎች በቆይታቸው ላይ ለተፈጠሩ ችግሮች መፍትሄ እሰጣለሁ ሲል ምላሽ ሰጥቶናል።
ከመረጃዎቻችን ጋር በመነሳት በጥገና የሚታለፈው ከሆነ እኮ ጥገና አድርገን እኮ ወደ መኖሪያቸው የምናስገባቸው ሊኖሩ ይችላሉ። በተጨማሪ ደግሞ እዛ ጋር መኖር የማያስችል ሁኔታዎች ጥናቱ የሚያረጋግጥ ከሆነ ደግሞ ተለዋጭ ቤቶችን ከሚመለከተው አካል ጋር ሆነን እንፈታለን። Refer ተደርጋ እንደነበረ ነው መረጃው ያለን። ወደ ራስ ደስታ refer ተደርጋ እዛ ክትትል እየተደረገላት እንደሆነ ነበረ መረጃው ያለን። እሱ ተቋርጦ ከሆነ ምንም ችግር የለውም። ከጤና ጣቢያና ከሚመለከተው አካል ጋር ማውራት እንችላለን።